በአማራ ክልል ለሚንቀሳቀሱ ታጣቂዎች ከሚያስተባብሩ የዲያስፖራ አባላት መካከል የአገው ሕዝብን ማጥፋት ቀዳሚ ዓላማቸው መሆኑን ገለጹ። ፕሮፌሰር ጌታቸው በጋሻው የተባሉ በአማራ ታጣቂዎች የዲያስፖራው ፖለቲካ የፊት አመራር በጎጃም ውስጥ የሚገኙ የአገው ሕዝቦች ተከበው በረሃብና በሽታ እንዲፈጁ ወይ ደግሞ እንዲያልቁ የክልሉ ታጣቂዎችን መጠየቃቸው አረጋግጧል።
ለህዝባዊ ሰራዊቱ በውስጥ በኢሜል የላኳቸው 10 ፖይንት ነጥቦች አሉ። ያንን እስኪመለስ እጠብቃለሁ። ያ እስካልሆነ ድረስ በየጊዜው ጎተጉታለሁ። እኔ በእነሱ ኃይል ውስጥ ገብቼ ይሄን አርጉ አታርጉ አልልም እንጂ መደረግ የሚገባቸው ነገሮች ቢኖር በግራ በቀኝ ጎጃም ውስጥ ምንም አይነት ነገር እንዳይገባ ተዘግቶ
የአገው ህዝቦች ኩሽ በመሆናቸውና ከትግራይ ጋርም በመተባበር የተስፋፊው ኃይል ታጣቂዎች እንቅፋት በመሆናቸው ከምድረ ገጽ እንዲጠፉ ፍላጎታቸው መሆኑን ነው ያረጋገጡት።
በግራ በቀኝ ጎጃም ውስጥ ምንም አይነት ነገር እንዳይገባ ተዘግቶ የአማራ ጎጃሞች በአገው ላይ እንዲነሱ ስራ መሰራት አለበት። ህዝባችንን እናድን። ከእውነተኛ አማራ ጋር ቁሙ። የኦሮሞ የኩሽ ዘር አገው ከምድረ ገጽ ከትግራይ ጋር ተዛምደው ገደል ሊከቱን የመጣበትን ትግል ለመጥለፍ የመጡ ስለሆነ እንበርታ።
የአገው ህዝብ የክልልነት ጥያቄ በማንሳቱ ልክ እንደ ቅማንትና ሌሎች በክልሉ የሚገኙ ህዝቦች የጥፋት አደጋ የተጋረጠበት ሲሆን ህልውናውን የሚፈታተን አደጋ ከማሸነፍ ወደኋላ እንደማይልና ወደ ቀድሞ የስልጣኔ ማማው እንደሚመለስ ግን የአገው ፖለቲካዊ ድርጅቶች እየገለጹ ነው።
ሰላም ውድ የኢትዮጵያ ሕዝብ፣ በተለይም ውድ የአማራና የአገው ሕዝብ፣ ዛሬ ይችን አጭር መግለጫ ይዤ ለመቅረብ ያስገደደኝ ሁኔታ ሰሞኑን የኔን ስምና ምስል በመጠቀም በተለያዩ ማህበራዊ ገጾች ወይም መድረኮች ወይም platforms ላይ በጣም አውዳሚ፣ ህዝብን ከህዝብ የሚያጋጭ አረመኔያዊ ሀሳቦች እኔ እንዳስተላለፍኳቸው አድርገው በመቅረባቸው ነው። ገና ከመጀመሪያው እኔ አይደለሁም፣ የኔ ድምፅ አይደለም፣ የኔ አነጋገርና ሐሳብ አይደለም። ይህንን ያደረጉ ሰዎች በሰይጣናዊ ተግባራቸው ህዝብን ከህዝብ በማጫረስ የፈለጉበት ግብ ላይ ለመድረስ ባለመቻላቸው ዛሬ በአማራ ክልል ውስጥ በጎጃም ውስጥ የሚገኙትን አማሮችና አገዎችን ለማጫረስ ጌታቸው በጋሻው እንዲህ አይነት መልእክት አስተላልፏል ብለው ድምፄንም ለማስመሰል ሞክረው እኔ እንደተናገርኩት አድርገው ስዕሌን እዛ አስቀምጠው አቅርበውታል። ስሜንም ለጥፈውበታል። ይህንን እኔ ደጋግሜ መናገርም እና ይሄንንም መከላከል ያለብኝ አይመስለኝም። ይሄንን የምሰሙ ኢትዮጵያን ወገኖቼ፣ በተለይም ደግሞ ጉዳዩ የሚመለከታችሁ የአማራና የአገው ወገኖቼ፣ እኔ ለረጅም ጊዜ የተጨቆኑ የኢትዮጵያ ዘሮች፣ ጎሳዎች ሳልለይ፣ በሃይማኖት ሳልለይ፣ በጾታ ሳልለይ ለሁሉም ዴሞክራሲያዊ መብት፣ ለሁሉም ሰብአዊ መብት፣ ለሁሉም እኩልነትና ነፃነት እና እነኚህም የኢትዮጵያ ሕዝብ የተለያዩ ጎሳዎችና ዘሮች የመጡት በመፈቃቀር፣ በመከባበር በዴሞክራሲያዊት ኢትዮጵያ ውስጥ አብረው ለመኖር እንዲችሉ፣ አብረው ለማደግ እንዲችሉ፣ አብረው የተስፋ አገር ለመገንባት እንዲችሉ ከተማሪነት ጊዜ ጀምሬ ስታገል የነበርኩ እንደሆነ ምስክር መጥራት ያለብኝ አይመስለኝም። የኔ ታሪክ ግልጽና ረጅም ነው በዚህ በህዝብ ትግል ውስጥ እና በእነኚህ ልፈረድ እችላለሁ። ዛሬ በዚህ በትዊተር እና በቲክቶክ ደግሞ በጣም የሚያሳዝነው የወያኔ ወይም የወያኔ ደጋፊ በሆነው ተከዜ ዴይሊ ኒውስ በሚል የዩቲዩብ ሬዲዮ ጣቢያ ላይ የኔን ስም ይዘው ሲያብጠለጥሉ እና የኔ ንግግር አስመስለው በማቅረባቸው መከፋት እንጂ አልተጨነቁበትም። ይሄንንም በሚገባ በህጋዊ መንገዶችም እከታተላለሁ። ይሄን የምደርስባቸውን ደግሞ በተለያዩ ሁኔታዎች ለህዝብም ግልጽ አደርጋለሁ። ሁሉንም የኢትዮጵያ ህዝብ እኩል እወዳለሁ። ነገር ግን ተለይቶ ለሚጠቃ ህዝብ፣ ለምሳሌ ዛሬ እንደ አማራው፣ እንዲሁም የወያኔና የኦሮሞ ብልጽግና፣ የኦሮሙማ ብልጽግና ሰለባ ለሆኑት ሁሉ የአገውንም ህዝብ ጨምሮ እቆጫለሁ። ለመብታቸው መከበር፣ ለደህንነታቸው መከበር፣ ለነሱ ህይወት መቀጠል እኔ እንደ አንድ ዜጋ ኢትዮጵያዊ ማድረግ የሚገባኝን ነገር አደርጋለሁ፣ እታገላለሁ። ዘረኞችንና የዘር ፖለቲካ ቸርቻሪዎችን በጣም እጠላለሁ፣ በጣም እንቃለሁ እና እታገላቸዋለሁ። በመጨረሻ የአማራና የአገው ወገኖቼ፣ ይህ በእኔ ስምና በእኔ ፎቶ ተደግፎ የወጣው የኔ አለመሆኑን አውቃችሁ እንደምታውቁ እንደምትረዱ ገምታለሁ። እኔ በማደርጋቸው ክትትል information ኑን ወይም መረጃውንም ልትሰጡኝ የምትችሉ ካላችሁ ብትተባበሩኝ እጅግ አመሰግናለሁ። ይሄ የአንዱ የሰብአዊ መብት፣ የዴሞክራሲያዊ መብት፣ የእኩልነት፣ የመኖር ያለመኖር ትግል መልክ ነው። እኔን ለምን እንደመረጡ አላውቅም። ይሄን እቡይ ተግባር ለመፈጸም፣ ይሄን መጥፎ ዓላማ ህዝብን በህዝብ የማስጨረስ ተግባርን ለምን ከኔ ጋር አያይዘው ለማቅረብ እንዳቀረቡት አይገባኝም። ዋናው ነገር እኔ አይደለሁም፣ እታገላቸዋለሁ። እናንተም የምታደርጉትን ትግል ከሙሉ ልቤ እደግፋለሁ። ድል ለሁሉም የኢትዮጵያ ህዝብ፣ በተለይም ደግሞ በዚህ ጉዳይ ላይ ተጠቃሽ ለሆኑት ውድ አማራ እና ውድ የአገው ወገኖቼ እመኛለሁ። ሞትና ሽንፈትን ለዘር ፖለቲካ ቸርቻሪዎች በሙሉ እላለሁ። እጅግ አመሰግናለሁ።